የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ከሁሉ አስቀድሞ ሁላችሁንም እንኳን ለጾመ ፍልሰታ በጉጉት ለምንጠብቃት ጾም በሰላም አደረሳችሁ አደረሰን። እንግዲህ ወደ ዛሬው ትምህርታችን ስንገባ ጾመ ፍልሰታ ለምንድን ነው የምትጾመው? መቼ ትገባለች? እንዲሁም ደግሞ ይህንን ጾመ ፍልሰታን እንዴት እንጹም፣ ከምን እንጹም የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ እንማማራለን ብለናል። እንግዲህ ፍልሰታ ማለት በራሱ ምን ማለት ነው ከሚለው እንጀምራለን። ፍልሰታ ማለት የተለያየ ትርጉም ቢሰጠውም እንኳን ብዙ መምህራን በተለያየ መንገድ ቢያስተምሩም እንኳን ፍልሰታ ለማርያም ተብሎ ሲገለጽ እመቤታችን ቅድስት ድንግል ማርያም ከሚያልፈው ወደማያልፈው ዓለም ከመቃብር የወጣችበት የተነሳችበት ቀን ማለት ነው። ወይም ደግሞ ከስጋዊ ዓለም ወደ መንፈሳዊ ዓለም የተሸጋገረችበት ማለት ነው። ብዙዎች በዚህ ጉዳይ የተለያየ ማብራሪያ ሲሰጡ እንመለከታለን። እንዲሁም ደግሞ ፍልሰታ ማለት ፈለሰ ከሚል የግዕዝ ቃል የተገኘ ሲሆን ፍልሰት ማለት ከአንድ ቦታ ወደ ሌላ ቦታ መሄድን መፍለስን ያመላክታል። እመቤታችን ካረፈች በኋላ የስጋዋን መፍለስ አስመልክቶ ሐዋርያት የእመቤታችንን ስጋ የት እንደነበረ አያውቁም ነበርና እግዚአብሔር የእመቤታችንን ስጋ እንዲገልጥላቸው የጾሙት ጾም ስለሆነ ፍልሰታ ለማርያም ተብላለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ዛሬ የምንመለከተው ይህንን ነው። ታሪኩ ምንድነው የሚለውን እንመለከታለን። ፍልሰታ ማለት ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ከአንድ ቦታ ወደ ሌላ ቦታ ማዘዋር፣ የነበሩበትን ሀገር ለቆ ወደ ሌላ ሀገር መሰደድ፣ መፍለስ ማለት ነው። ብዙ ትርጓሜዎች ስላሉት ነው አገላለጻቸው ይለያያል እንጂ ፍቻቸው ያው ነው። ጾመ ፍልሰታ ሲባልም የእመቤታችን ስጋ ከጌቴሴማኒ ወደ ገነት መፍለስን በኋላም ደግሞ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማስመልከት የሚነገር ቃል ነው። እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ኖራ ከተለየች በኋላ ካረፈች በኋላ እንደ አንድ ልጇ ሞታ መነሳቷን እርገቷን ያዩ ዘንድ ሐዋርያት ከነሐሴ 1 እስከ 16 የጾሙት ጾም ነው። ይህ ዛሬ ነሐሴ 1 ጀምረን እስከ 16 የምንጾመው ጾም ጾመ ፍልሰታ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ሐዋርያት የጾሙት ጾም ጾመ ፍልሰታ ቤተክርስቲያናችን የትኛውም ክርስቲያን መጾም አለበት ብላ ከደነገገችልን ከሰባቱ የአዋጅ አጽዋማት አንዱ ሆኖ በቀኖና እንዲጾም ከተወሰነበት ጊዜ ጀምሮ ምዕመናን እስከ ዛሬ እየጾሙት ያለ ጾም ነው። ከጾሞች ሁሉ የመጨረሻው ጾም ነው። ለምሳሌ በ2015 ዓመተ ምህረት ጾመ ሐዋርያት፣ ሌሎችም ጾሞች ሰባት የአዋጅ አጽዋማት አሉ ብለናል። ስድስቱን ጾመናል። የመጨረሻው በዚህ ዓመት ያለው ጾመ ፍልሰታ ነች፣ መጨረሻ ላይ የምንጾማት ማለት ነው። የትኛውም ምዕመን እነዚህን ሰባት የአዋጅ አጽዋማት መጾም አለበት ብላ ቤተክርስቲያናችን ከደነገገቻቸው ውስጥ አንዱ ነው ማለት ነው። አስተውሉ። እመቤታችን ከአባቷ ከኢያቄም ከእናቷ ከሐና ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሰረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን በሊባኖስ ሊባኖስ በምትባል ቦታ ላይ እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳናል። በጾም በጸሎት በአስጠብቆት የተገኘች ናት። ንጽሕት በመሆኗ ማኅደረ እግዚአብሔር ሆናለች። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ማለት ነው። ታዲያ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋለች። ጥር 21 ቀን ረፍቷ በሆነበት ዕለት ሐዋርያት የእመቤታችንን ሥጋ ለማሳረፍ ወደ ጌቴሴማኒ መካነ ዕረፍት ይዘው ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇ በሦስተኛው ቀን ከሙታን ተነሳ፣ በ40ኛው ቀን ወደ ሰማይ አረገ፣ እንደገናም ተመልሶ ይህንን ዓለም ለማሳለፍ ይመጣል እያሉ በማስተማር ሕዝቡን ፈጽመው ወስደውታል። አሁን ደግሞ ዝም ብለን ብንተዋቸው እርሷንም እንደ ልጇ ተነሳች አረገች እያሉ በማስተማር ሲያውኩን ሊኖሩ አይደለምን? ኑ ተሰብሰቡና በእሳት እናቃጥላት ብለው ተማክረው አይሁዳውያን መጥተው ከመካከላቸው ጎበዝ የሚባለው ጠንካራ የሚባለው ታውፋንያ የተባለ ጎበዝ አይሁዳዊ ተመርጦ ሄዶ የእመቤታችንን ሥጋ የተሸከሙበትን አልጋ ሽኮር ያዘ። ሽንኮር የሚባለውን እመቤታችንን የተሸከመው አልጋ ሽንኮር ይባላል። ሽንኮርን ያዘ። የአልጋውን ሽንኮር ማለት አስተውሉ። የአልጋውን ሽንኮር በያዘ ጊዜ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጁን ቆረጣቸው። ከአልጋው ሽንኮር ላይ ተንጠልጥለው ቀሩ። ታውፋንያ በፈጸመው ድርጊት ተጸጽቶ ወደ እመቤታችን ስለተማጸነ በህቡዕ ተአምር የተቆረጡ እጆቹን እንደ ቀድሞ አድርጋ ፈውሳቸዋለች። እንደተፈወሰም ደግሞ የጥር ስንክሳር ላይ ተጽፎ እናገኛለን። አስተውሉ። የእግዚአብሔር መልአክ የእመቤታችንን ሥጋ ሊያቃጥሉት ስለነበረ ሊይዘው ሲል ታውፋንያን ከቆረጠው በኋላ የእግዚአብሔር መልአክ የእመቤታችንን ሥጋ ከሐዋርያው ከቅዱስ ዮሐንስ ጋር ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቁ። ጌታም የእመቤታችንን ሥጋ ታወጣ ዘንድ ምድርን እንዲጠራት ሰባቱን መላእክት አለቆችን አዘዘ። እነርሱም ትወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን የማርያም አስተውሉ፣ የእመቤታችን የማርያም ሥጋዋ ወጣ።
እንደ ልጇ ትንሣኤ ተነስታ ስታርግ ያገኛታል።
ጌታችንም ዘላለማዊ ወደሆነ መንግሥተ ሰማያት መላእክትና ሰማዕታት እየሰገዱላት አሳረጋት።
ቀድሞ
ንጉሥ ዳዊት በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝ ትቆማለች እንዳለ መዝሙር 44 ቁጥር 9 ላይ ማለት ነው። ታዲያ ወንጌላዊ ቅዱስ ዮሐንስም ከእርሷ በረከትን ተቀብሎ ተመልሶ ከሰማይ ወረደ። ሐዋርያት ተሰብስበው ስለ እመቤታችን ሥጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ሥጋዋን በታላቅ ክብር ማረጉን ነገራቸው።
ኦሪት ዘጸአት ምዕራፍ 34 ቁጥር 28።
ሌላውም ክፉ ነገር ሁሉ መጠበቅ፣ መፍራት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት ነው።
ሐዋርያትም ዓመት ሙሉ ቆዩ። ዓመት ሙሉ ከቆዩ በኋላ በዓመቱ የነሐሴ ወር በባተ ወይም በገባ ቀን ዮሐንስ እንዲህ አላቸው፣ የእመቤታችን ሥጋዋን ለማየት ኑ ሁለት ሱባኤ በመጾም እንለምን።
ስለዚህም ዓይን ይጹም፣ ጆሮ ይጹም፣ እግርና እጅ የመሳሰሉት የስሜት ሕዋሳቶቻችን መጾም አለባቸው።
በጾም በጸሎት ሱባኤ ያዙ።
ከምግብና መጠጥ የምንቆጠበው በራሱ ኃጢአት ስለሆነ ሳይሆን ምግብና መጠጥ ሥጋን አጥግቦ በገደል ስለሚከት ወዳልተፈለገ አቅጣጫ ስለሚጎትት በዋናነት ስንጾም ከሐሜት፣ ከአሉባልታ፣ ከዝሙትና በሐሰት መመስከር ወዘተ መቆጠብ አለብን።
ጌታም የእመቤታችንን ሥጋ አምጥቶ ስለሰጣቸው በታላቅ ዝማሬ ሱባኤ ከገቡ በኋላ በሱባኤያቸው መጨረሻ የእመቤታችን ቅድስት ድንግል ማርያም ሥጋዋን አምጥቶ ጌታችን ሰጣቸው። ከሰጣቸው በኋላ በታላቅ ዝማሬ በውዳሴ በጽኑ ምህላ ወስደው ቀድሞ በተዘጋጀው በመካነ መቃብር መካነ ዕረፍት በጌቴሴማኒ ቀበሯት።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማኅበር ወይም የአዋጅ ጾም በዓመት ውስጥ የሚጾሙ ሰባት አጽዋማት አሉ።
የእመቤታችን የቀብር ስነ ስርዓት በተፈጸመ ጊዜ ከ12ቱ አንዱ ቶማስ አልነበረምና ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረች በሦስተኛው ቀን እንደ ልጇ ትንሣኤ ተነስታ ስታርግ አገኛት።
እነዚህም አንደኛ ጾመ ነቢያት፣ ሁለተኛ ጾመ ሐሙስ ከበዓለ 50 ማግስት ሰኞ ጀምሮ እስከ ሐምሌ 5 ይጾማል። ሰባተኛና የመጨረሻው ጾመ ፍልሰታ ሲሆን ከነሐሴ 1 እስከ ነሐሴ 14 ቀን ይጾማል።
ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት ተበሳጭቶ በመጀመሪያ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ ከማዘኑ የተነሳ ከደመና ተወርውሮ ሊወድቅ ቃጣው። መውደቅን ፈለገ፣ መከስከስን ፈለገ። እመቤታችንም ታዲያ ከእርሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ነግራው አጽናንታው ሄዶም ለሐዋርያት የሆነውን ሁሉ እንዲነግራቸው አዛው ምልክት የሆነው ዘንድ ሰበኗን መግነዟን ሰጥታው አረገች። አስተውሉ። ሐዋርያው ቅዱስ ቶማስ ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ሐዋርያት ነገሩት። እርሱ ታዲያ ሞት በጥር ነሐሴ መቃብር ይህ እንዴት ይሆናል አላቸው።
ከላይ ከተዘረዘሩት ከሰባቱ አጽዋማት ዛሬ የምንመለከተው ጾመ ፍልሰታ ለማርያምን ይሆናል።
ምክንያቱም እመቤታችን ቅድስት ድንግል ማርያም ጥር ነው በ21 ያረፈችው፣ የተቀበረችው ደግሞ ነሐሴ ነው።
ይህ ጾም ከነሐሴ 1 እስከ ነሐሴ 15 ቀን የእመቤታችን ዕረፍት፣ ትንሣኤና ዕርገቷ የሚታሰብበት ወቅት ነው።
ስለዚህ ይህ እንዴት ይሆናል አላቸው። እስከዛ ድረስ በገነት ዕፀ ሕይወት ስር ነበረች ያረፈችውና ከዚያም በኋላ ነሐሴ መቃብር እንዴት ይሆናል አላቸው።
በዚህ ወቅት ምዕመናን በጾም በጸሎት ተወስነው የልጇን ቸርነት የድንግልን አማላጅነት ይማጸናሉ።
አንተ የጌታን ትንሣኤ ተጠራጠርክ፣ አሁንም ደግሞ ይህንን አታምንምን? ሁልጊዜ እንደተጠራጠርክ ትኖራለህ ብሎ በሐዋርያው በቅዱስ ጴጥሮስ መሪነት ወደ እመቤታችን ቅድስት ድንግል ማርያም መካነ መቃብር ይዘውት ሄዱ።
የጠየቁትም ሁሉ እንደሚደረግላቸው ያምናሉ። የሱባኤው ወቅት ሲፈጸም በእውነት ተነስታለች ብለው በደስታ የጾም ወቅት ይፈጽማሉ።
እንደ ቀበሯት ሊያሳዩት ይዘዋት ሄዱ። ሄደው መቃብሩን ቢከፍቱ ስጋዋን አጡት፣ ደነገጡ።
የእመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ፣ ነገረ ማርያም፣ ስንክሳር።
ቶማስ ይህን ጊዜ አታምኑኝም ብዬ እንጂ እመቤታችን ቅድስት ድንግል ማርያም ተነስታለች፣ አርጋለች።
ከሚለው የግዕዝ ቃል የተገኘ ቃል ሲሆን የቃሉ ትርጉምም ምግብ መተው፣ መከልከል የሚል
የሆነውን ሁሉ ነገራቸው። ለማረጋገጫ ምልክት እንዲሆን የሰጠችውን ሰበኗን አሳያቸው። ሰበኗን መግነዟን ለበረከት ቆራርጠው ከተከፋፈሉ በኋላ ወደ የሀገረ ስብከታቸው ሄደዋል። አስተውሉ። ሐዋርያትም ትንሣኤሽን ቶማስ አይቶ እኛ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ድጋሚ ሱባኤ ያዙ ማለት ነው። አስተውሉ። በሱባኤ መጨረሻ በነሐሴ 6 ቀን ጌታችን ጸሎታቸውን ተቀብሎ እመቤታችን ቅድስት ድንግል ማርያምን መንበር አድርጎ ቅዱስ ጴጥሮስን ንፍቅ ወይም ደግሞ ረዳት ቄስ አድርጎ ቅዱስ እስጢፋኖስን ገባሬ ሰናይ ዲያቆን አድርጎ ቀድሶ ሁሉንም ካቆረባቸው በኋላ የእመቤታችንን ዕርገቷን ለማየት አብቅቷቸዋል ማለት ነው።
ያስፈልገዋል። ኢትዮጵያዊው ሊቅ ቅዱስ ያሬድም በድርሰቱ ስለ ቅድስት ድንግል ማርያም ልደት አብዝቶ አውልቶታል።
አስተውሉ።
በቃሏ የታመነች በሥራዋ የተወደደች ቅድስት ድንግል ማርያም
ቤተ ክርስቲያናችንም ታዲያ ስርዓት ሰርታ ከሰባቱ አበይት አጽዋማት ወይም ደግሞ ከሰባቱ የአዋጅ አጽዋማት ተርታ አስገብታ ይህንን ታላቅ የበረከትና የሚስጥር መግለጫ ጾም እንድንጾም አድርጋናለች ማለት ነው። ሐዋርያት ያዩትን ድንቅ ሚስጥር የእመቤታችንን ትንሣኤና ዕርገት ለማየት ከሐዋርያት አበው በረከት ለመሳተፍ ጌታችን ልጆቼ ይላቸው ለነበሩ ሐዋርያት አምሳል ሕፃናትና ወጣቶች፣ ሴቶችና ወንዶች፣ አረጋውያን የጾመ ፍልሰታን መድረስ በናፍቆት እየጠበቁ በየዓመቱ በጾም በጸሎት ያሳልፋሉ ማለት ነው። አስተውሉ። በዚህ ዕለት ታዲያ በዚሁ በነሐሴ 16 ቀን የሰማዕቱ የቅዱስ ጊዮርጊስ ፍልሰቱ ስጋው ከፋርስ ወደ ሀገሩ ልዳ በክብር የፈለሰበት ነው። ፍልሰቴን ከፍልሰትሽ አድርጊልኝ ብሎ ለምኗት ስለነበረ ፍልሰቱ ከመቤታችን ፍልሰት ጋር እንዳሰበ ሆኖለታል ማለት። ስለዚህ እርሷን መውደዱ የሚያውቁ ስዕሉን ከስዕሏ አጠገብ ይስላሉ ማለት ነው። አስተውሉ እግዚአብሔር ቤት። ስለዚህ ይህንን ጾም ጾመ ፍልሰታን ከነሐሴ 1 ቀን እስከ ነሐሴ 16 የምንጾምበት ምክንያት ስለምንድን ነው ስንል ሐዋርያት የጾሙት ጾም ስለሆነ ይህንን ምክንያት አድርገን ዛሬም እኛ ከሐዋርያት በረከትን ለመሳተፍ ከእመቤታችን በረከት ለመሳተፍ ከቅዱሳኑ በረከትን ለማግኘት እንጾማታለን፣ በፍቅር እንጾማታለን ማለት ነው። ይህችን ጾም ብዙዎቻችን ሱባኤ እንይዛለን። ሱባኤ ስንይዝ ግን እንዴት ነው መያዝ ያለብን? ሱባኤ በሱባኤ ወቅት ደግሞ ምን አይነት ጥንቃቄዎችን ማድረግ አለብን? ቅዳሴ ስናስቀድስ እንዴት ነው መጠንቀቅ ያለብን የሚለውን በባለፈው ትምህርታችን ላይ በጾመ ፍልሰታ ወቅት ሱባኤ እንዴት እንያዝ በሚል ርዕሳችን ላይ ተማምረናልና እርሱን መለስ ብላችሁ መማማር ትችላላችሁ። ይህንን ከተመለከትን ዘንዳ ታዲያ ጾመ ፍልሰታን እንዴትና ከምን እንጹም፣ ይህንን ጾም ማለት ነው እንዴት እንጹም የሚለውን ማወቅ ያስፈልጋል። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት ለቅንጦት የሚበሉ ወይም ደግሞ ለመንፈሳዊ ኃይል ተቃራኒ የሆኑ የአልኮል መጠጦች፣ ስጋና ቅቤ፣ ወተትና እንቁላል ማራቅን ታዟል ማለት ነው። ባልና ሚስትም ከአንድ ላይ አይተኙም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 5 ላይ እንደጠቀሰው ስጋዊ ጉልበትን በጾም የማድከም ቅባት ካላቸው ምግቦች መከልከል መጽሐፍ ቅዱሳዊ ማስረጃ አለው። ለምሳሌ መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ ከማጣት የተነሳ ከሳ ብሏል። ሰለስቱ ደቂቅና ነብዩ ዳንኤልም እንደዚሁ የቤተ መንግስቱን ስጋና የጸሎት ምግብ ትተው የቤተ መንግስቱን ስጋና የጸሎት ምግብ ትተው በጥሬና በውሃ መቆየታቸው ተጽፏል።
እግዚአብሔር ስላዘዘን ነው። ሃይማኖት
ድንግል ወላዲተ ቃል።
ጾመ ፍልሰታ ለማርያም። እንኳን ለዚህ ለምንናፍቀው መንፈሳዊ ወቅት በሰላም አደረሰን አደረሳችሁ።
ጾመ ድህነት ከበዓለ 50 በኋላ ከሚመጣው ረቡዕ ጀምሮ ይጾማል። ስድስተኛ ጾመ ሐዋርያት።
ሰብሰቡና ስጋዋን በእሳት እናቃጥላት ብለው ተማክረው መጡ። ከዚህም በኋላ ታውፋንያ የሚባል አይሁዳዊ የከበረ ስጋዋን የተሸከሙበትን አጎበር ወይም ያልጋ ሸንኮፍ በድፍረት ያዘ። የእግዚአብሔር መልአክም በእሳት ሰይፍ ሁለቱ እጆቹን ቆረጣቸው።
ትንቢተ ዳንኤል ምዕራፍ 1 ቁጥር 8 ላይ ማለት ነው። አስተውሉ። ዋናው ነገር ጾም እንጂ መብል ወደ እግዚአብሔር አያቀርበንም። ብንበላም የምናተርፈው ባንበላም የምንጎዳው ነገር የለም። አንደኛ ቆሮንቶስ የሚጎዳ ነገር አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ እንደምናገኘው ከአዳም ጀምሮ መብል ሲጥል እንጂ ሲያነሳ አላየንም። እግዚአብሔር ሰው ጾሙን ከኃጢአት በመራቅ ለራስ ያሰብነውን ለነዳያን በመስጠት ጾም ከጸሎት ጋር ሲሆን ጸጋ እንደ ሐዋርያቱ ያሰጠናልና በጸሎት በመትጋት በስግደት ወደ እግዚአብሔር በፍጹም ልብ በመመለስ ልንጾም ያስፈልጋል። ይህንን ጾመ ፍልሰታን ስንጾም አስቀድመን ጾሙን ከመጀመራችን በፊት የተጣላነው ካለ ታርቀን፣ የበደልነው ካለ ክሰን፣ የቀማነው ካለ መልሰን፣ ንስሐ ገብተን አስቀድመን ማለት ነው። አስተውሉ። ኃጢአታችንን ለንስሐ አባታችን ተናዘን ንጹሕ ሆነን ነጽተን ነው ይህንን ጾመ ፍልሰታን መጾም ያለብን ማለት ነው። አስተውሉ። እንደዚሁ ደግሞ ጾሙ ከገባ በኋላ ስንጾም ደግሞ ዓይናችን እንደዚሁ ክፉ ነገርን ከማየት፣ ምላሳችን ውሸትን ከመናገር፣ ክፉ ነገርን ከመናገር፣ ስድብን ከመሳደብ፣ ክፉ ነገርን ከአፋችን ከማውጣት ሊቆጠብ ያስፈልጋል።
ጾመ ፍልሰታ ለማርያም። እንኳን ለዚህ ለምናፍቀው መንፈሳዊ ወቅት በሰላም አደረሰን አደረሳችሁ።
አስተውሉ። ጆሮአችን እንደዚሁ ክፉ ነገርን ከመስማት፣ እጃችን ክፉ ነገርን ከማድረግ፣ ወደ ኃጢአት ነገር ከመስራት ከመቆጠብ፣ እግራችን ወደ ኃጢአት መንገድ ከመጓዝ በሁሉ ነገራችን ልንጾም ያስፈልጋል።
ፍልሰታ የሚለው ቃል ፈለሰ። ወደ ጾመ ፍልሰታ ለማርያም ሄደን ተከታተሉ።
እግዚአብሔር ቤተሰቦች በዓይናችን ክፉ ነገር እያየን፣ በምላሳችን ክፉ ነገር እየተናገርን፣ በእጃችን ኃጢአትን እየሰራን፣ በእግራችን ወደ ዝሙቱ መንደር እየተጓዝን ጾም ጾም ሊሆን አይችልም።
ቤተሰቦች የእናታችንን የጾመ ፍልሰታ ለማርያም ታሪክ ተከታተሉ።
እግዚአብሔር ቤተሰቦች ስለዚህ ይህን ነገር ሁሉ ከማድረግ እየተቆጠብን በሁሉ ነገራችን ልንጾም ያስፈልጋል። ይህንን ጾም ስንጾም ጠዋት በኪዳኑ እየተገኘን ኪዳን እያደረስን፣ ቀን በቅዳሴው ቅዳሴን እያስቀደስን፣ ማታ በሰርክ ጉባኤው ዕለት ዕለት የእግዚአብሔርን ቃል እየተማርን፣ ሌሊት ደግሞ እንደዚሁ የእንቅልፍ ሰዓታችንን መስዋዕት አድርገን ሰዓታቱ እየቆምን እመቤታችን ቅድስት ድንግል ማርያምን እያመሰገንን ነይ እያልን እያመሰገንን ልናድር ያስፈልጋል።
ጾመ ፍልሰታ ለማርያም። እንኳን ለዚህ ለምናፍቀው መንፈሳዊ
ሌሊቱን ማለት ነው። ሌሊቱን ነይ እያልናት እመቤታችን እያመሰገንን ነይልን እያልናት በእውነት ትምጣልን ለሁላችንም። ሀገራችን ካለችበት፣ ሃይማኖታችን ካለችበት፣ የሰው ልጆች ሁሉ ካሉበት ነገር ሁሉ እመቤታችን ቅድስት ድንግል ማርያም መጥታ ታውጣን ታውጣን። እግዚአብሔር ቤተሰቦች ስለዚህ ነይ እያለን ልንማጸን ያስፈልጋል። የአስራት ሀገርሽን ኢትዮጵያን አስቢያት ልንላት ያስፈልጋል። ስለዚህ በዚህ በጾመ ፍልሰታ ወቅት ላይ ሁላችንም ሁሉ ነገራችንን ለአገልግሎት ልንሰጥ ያስፈልጋል። ሁሉ ነገራችን ለእግዚአብሔር ሰጥተን ጠዋትም ቀንም ማታም ሌሊትም ሁሉ ነገራችን ለእግዚአብሔር ሰጥተን ልናመሰግን ያስፈልጋል። ምናልባት በስራ ሁኔታ ላይ ሆነን የምናሳልፍ ሰዎች ካለን እንደምንም ብለን ቢያንስ የጠዋቱን ኪዳን ማድረስ፣ እንደዚሁ ደግሞ ወደ ማታ ላይ ደግሞ ከስራ ወጥተንም እንደዚህ የሰርክ ጉባኤ መከታተል፣ የእግዚአብሔርን ቃል መማር፣ በስርዓቱ የጸሎት ሰዓታት ላይ ጸሎት ማድረስ፣ እንደዚሁ ደግሞ ሌሊትም አንሰራምና በእንቅልፍ ሰዓታችን የእንቅልፍ ሰዓታችን መስዋዕት አድርገን ደግሞ ሰዓታቱን ከአባቶቻችን ጋር ቆመን እመቤታችን ቅድስት ድንግል ማርያምን እያመሰገናት ልናድር ያስፈልጋል። እግዚአብሔር ይህችን 16 ቀን በጉጉት እንደጠበቅናት ሁሉ በስርዓት ልንጾማት ያስፈልጋል። ዝም ብለን በዘፈቀደ መመላለስ ሳይሆን ሁሉ በአግባብና በስርዓት ይሁን እንደተባለ በስርዓትና በአግባብ ሆነን ይችን ጾመ ፍልሰታን ልንጾም ያስፈልጋል። እግዚአብሔር ቤተሰቦች ስለዚህ ጾመ ፍልሰታን ለምንድን ነው የምንጾመው? እንደዚሁም ደግሞ ታሪኩ ምንድን ነው የሚለውን ተመልክተናል ማለት ነው። የምንጾመው በረከትን ለማግኘት ነው። ከእመቤታችን ምልጃዋ፣ በረከቷ፣ አማላጅነቷ ሁላ በሁላችን ላይ እንዲያድርብን ነው። ምሕረት ይቅርታን ለመለመን ነው የምንጾመው። ሐዋርያት እንደጾሙት ሁሉ እኛም ደግሞ እንጾመዋለን ይህንን ጾም ማለት ነው። አስተውሉ። ነሐሴ 1 ቀን እንጀምራለን፣ እስከ 16 እንጾማለን።